ሰላም የሜሪ ቤተሰቦች፣ ዛሬ ጥርሳችንን በቤት ውስጥ እንዴት አድርገን ማከም እንደምንችል ማሳያችሁ ይሆናል። ተከታተሉ። አንድ የሾርባ ማንኪያ ጨው በማድረግ በንጹህ ብርጭቆ ውስጥ በመጨመር ለብ ያለ ውሃ በማዘጋጀት አንድ ላይ ማዋሃድ ማለት ነው። ጨውንና ውሃውን ለብ ያለ ውሃውን አንድ ላይ mix ካረግን በኋላ ጥርሳችን የታመመው ጥርሳችን በኩል ውሃውን በጉንጫችን በመያዝ ለ2 ደቂቃ በማቆየት እያጉመጠመጥን እንተፋዋለን ማለት ነው። ልክ ውሃው እስከሚያልቅ ያዘጋጀነው ውሃ በጨው እሱ እስከሚያልቅ ድረስ ጥርሳችንን በደንብ አድርገን በሚያመን side ማጠብ ማለት ነው። በመቀጠል ነጭ ሽንኩርት ያስፈልገናል። እንደምታዩት እኔ 3 ነጭ ሽንኩርት ነው። ሶስቱ ያው ለ3 ቀን ስለምጠቀመው ነው ለሶስት ያሳየዋችሁ። እኔ የለቀቀኝ በ3 ቀን ስለሆነ ማለት ነው። በመቀጠል የታጠበው ጥርሳችሁ ላይ በሚያማችሁ side ነጭ ሽንኩርቱን አንድ ፍሬ ነጭ ሽንኩርት ማኘክ ማለት ነው። በሚያማችሁ ጥርሳችሁ አንድ ፍሬ ነጭ ሽንኩርት ማኘክ። በምታኝኩበት ጊዜ ሊያቃጥላችሁ ይችላል። በጣም በቃ ምንድነው ሊጠዘጥዛችሁ ይችላል። ግን ምንም side effect የለውም፣ ችግር የለውም። ለአንድ ለ15 ደቂቃ እዛው ማቆየት እዛው መተው ማለት ነው። እንደዛ በማድረግ እንትን ይለናል፣ ለውጥ እናያለን ማለት ነው። እና የተጠቀምኩት ጨው ደግሞ ማንኛውም ጨው መጠቀም ትችላላችሁ። እኔ የወጥ ጨውን የተጠቀምኩት ማለት ነው። በመቀጠል አይ እኔ ነጭ ሽንኩርት ማኘክ አልችልም ለምትሉ ደግሞ በዚህ መልኩ በመፍጨት ደቀቅ አድርጋችሁ በማዘጋጀት የሚያማችሁ ጥርሳችሁ በኩል በደንብ አድርጋችሁ በእጃችሁ መደምደም ማለት በቃ በእጃችሁ እዛው የሚያማችሁ ቦታ ላይ ማድረግ ማለት ነው። ነጭ ሽንኩርት የተፈጨውን እንደዛ በማድረግ ለ15 ደቂቃ እዛው ላይ በማቆየት ጥርሳችንን ከኢንፌክሽን እንከላከለዋለን። በቃ በጣም ጥሩ ነው፣ ይሻላችኋል ሙሉ ለሙሉ ማለት ነው። እና እንደዛ በማድረግ ለ3 ቀን በተከታታይ ሞክሩት፣ ይተዋችኋል። እኔ 3 ቀን ተጠቅሜው ነው ልም ብሎ የጠፋው የጥርስ ህመሜ ማለት ነው። ሰላም የሜሪ ቤተሰቦች፣ ዛሬ ጥርሳችንን በቤት ውስጥ እንዴት አድርገን ማከም እንደምንችል ማሳያችሁ ይሆናል። ተከታተሉ። አንድ የሾርባ ማንኪያ ጨው በማድረግ በንጹህ ብርጭቆ ውስጥ በመጨመር ለብ ያለ ውሃ በማዘጋጀት አንድ ላይ ማዋሃድ ማለት ነው። ጨውንና ውሃውን ለብ ያለ ውሃውን አንድ ላይ mix ካረግን በኋላ ጥርሳችን የታመመው ጥርሳችን በኩል ውሃውን በጉንጫችን በመያዝ ለ2 ደቂቃ በማቆየት እያጉመጠመጥን እንተፋዋለን ማለት ነው። ልክ ውሃው እስከሚያልቅ ያዘጋጀነው ውሃ በጨው እሱ እስከሚያልቅ ድረስ ጥርሳችንን በደንብ አድርገን በሚያመን side ማጠብ ማለት ነው። በመቀጠል ነጭ ሽንኩርት ያስፈልገናል። እንደምታዩት እኔ 3 ነጭ ሽንኩርት ነው። ሶስቱ ያው ለ3 ቀን ስለምጠቀመው ነው ለሶስት ያሳየዋችሁ። እኔ የለቀቀኝ በ3 ቀን ስለሆነ ማለት ነው። በመቀጠል የታጠበው ጥርሳችሁ ላይ በሚያማችሁ side ነጭ ሽንኩርቱን አንድ ፍሬ ነጭ ሽንኩርት ማኘክ ማለት ነው። በሚያማችሁ ጥርሳችሁ አንድ ፍሬ ነጭ ሽንኩርት ማኘክ። በምታኝኩበት ጊዜ ሊያቃጥላችሁ ይችላል። በጣም በቃ ምንድነው ሊጠዘጥዛችሁ ይችላል። ግን ምንም side effect የለውም፣ ችግር የለውም። ለአንድ ለ15 ደቂቃ እዛው ማቆየት እዛው መተው ማለት ነው። እንደዛ በማድረግ እንትን ይለናል፣ ለውጥ እናያለን ማለት ነው። እና የተጠቀምኩት ጨው ደግሞ ማንኛውም ጨው መጠቀም ትችላላችሁ። እኔ የወጥ ጨውን የተጠቀምኩት ማለት ነው። በመቀጠል አይ እኔ ነጭ ሽንኩርት ማኘክ አልችልም ለምትሉ ደግሞ በዚህ መልኩ በመፍጨት ደቀቅ አድርጋችሁ በማዘጋጀት የሚያማችሁ ጥርሳችሁ በኩል በደንብ አድርጋችሁ በእጃችሁ መደምደም ማለት በቃ በእጃችሁ እዛው የሚያማችሁ ቦታ ላይ ማድረግ ማለት ነው። ነጭ ሽንኩርት የተፈጨውን እንደዛ በማድረግ ለ15 ደቂቃ እዛው ላይ በማቆየት ጥርሳችንን ከኢንፌክሽን እንከላከለዋለን። በቃ በጣም ጥሩ ነው፣ ይሻላችኋል ሙሉ ለሙሉ ማለት ነው። እና እንደዛ በማድረግ ለ3 ቀን በተከታታይ ሞክሩት፣ ይተዋችኋል። እኔ 3 ቀን ተጠቅሜው ነው ልም ብሎ የጠፋው የጥርስ ህመሜ ማለት ነው።